1442ኛው የኢድ አልፈጥር በዓል በለገሂዳ ወረዳ ወይናምባ ከተማ በድምቀት ተከበረ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله።
ከወይናምባ ከተማና አካባቢው ቀበሌዎች የሚገኝ በርካታ ቁጥር ያለው ህዝበ ሙስሊም በወይናምባ ስቴዲየም ከጠዋቱ 1 ሰዓት ጀምሮ በመሰባሰብ 1442ኛው የኢድ አልፈጥር በዓል አክብሯል። በበዓሉ ላይ ንግግር ያደረጉት የለገሂዳ ወረዳ ዋና አስተዳዳሪ አቶ ተስፋዬ ከበዴ መላው የወረዳችንና የሀገራችን ህዝበ ሙስሊም እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ካሉ በኋላ፣ በኢትዮጵያ ከጊዜ ወደ ጊዜ በፖለቲካ ሴራ ምክንያት የዜጎች ሞትና መፈናቀል፣ የንብረት ውድመት የመሳሰሉ አስከፊ ክስተቶች እየተስተዋሉ ይገኛል ብለዋል።
በቅድሚያ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን። ኢድ ሙባረክ። አብሮ የኖሩባት ኢትዮጵያ ከጊዜ ወዲህ በገጠመ ብሔርና የሃይማኖትን መሰረት ያደረገ የፖለቲካ ሴራ ምክንያት በሀገራችን በአራቱም አቅጣጫ የተለያዩ ችግሮች እየተፈጠሩ ይገኛሉ። የዜጎች መፈናቀል፣ ሞት፣ የንብረት ውድመት የመሳሰሉ በርካታ ቀውሶች ከጊዜ ወዲህ እየተስተዋሉ ይገኛሉ።
እነዚህን ችግሮች ለማስቆምና ህዝቡ የነበረውን ተደጋግፎ የመኖር እሴት ወደ ነበረበት ለመመለስ ሙስሊሙ ማህበረሰብ የድርሻው እንዲወጣ መልእክታቸውን አስተላልፈዋል።
እነዚህን ችግሮች ባሉበት ለማስቆምና ለማስወገድ ብሔር ብሔረሰቦች ለዘመናት የነበራቸውን ተደጋግፎ የመኖር እሴትና ሰው ባመነበት ሃይማኖት የመከተል ባህሉና እሴቱን ወደ ነበረበት ለመመለስ ሙስሊሙ ማህበረሰብ ችግሮቹን ተገንዝቦና በትኩረት አይቶ ሊታገላቸው እንደሚገባ ጥሬን እያስተላለፍ፣ በሃይማኖት ደረጃ ሁሉም ሃይማኖቶች በተከታዮች ዘንድ እኩል የሚታዩ እንጂ አንዱ ከፍ አንዱ ዝቅ የሚልበት ነባራዊ ሁኔታ አለመኖሩን መገንዘብ ይጠይቃል። የሚታዩ ማናቸውንም ችግሮች እና የሰላም እጦቶች በየአካባቢያችን እንዳይከሰቱ ሁሉም በባለቤትነት ዘብ ሊቆም ይገባል።
ከብር በተለያዩ ምክንያቶች ለችግር የተጋለጡ ወገኖችን በመጠየቅና በመርዳት መሆን አለበትም ብለዋል።
በዓሉን ስናከብር የተቸገሩ፣ የታረዙና በሀገር ደረጃ በተከሰተው ችግር ምክንያት ከቤት ንብረታቸው የተፈናቀሉ ወገኖቻችንን በመጠየቅና በመርዳት እንዲያሳልፍ ጥሪዬን አቀርባለሁ። በድጋሜ ኢድ ሙባረክ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በለገሂዳ ወረዳ እስልምና ጉዳዮች ምክር ቤት ሰብሳቢው በሼህ ዑመር መሐመድ መሪነት የኢድ ሶላት ተካሂዶ በስቴዲየም የነበረው በዓል አከባበር ተጠናቋል።
سمع الله لمن حمده. الله أكبر. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. وصلى الله على نبينا محمد وعلى آله.
ህዝበ ሙስሊሙ በረመዳን ወር ሲፈጽማቸው የነበሩ መልካም ተግባራትን ከረመዳን በኋላ አጠናክሮ መቀጠል ይገባዋል ያሉት ኡስታዝ አብዱ ሰላም አህመድ ናቸው።
አልሐምዱሊላህ፣ ሰላቱ ወሰላም ዐላ ረሱሊላህ ወአሊሂ ወሰህቢሂ ወመዋላህ። ኢንሻአላህ የኛ ዲን ቀጣይ ነው። ለረመዳን ብቻ አይደለም፣ እስከምንሞት ድረስ፣ ሙተን እዛች ሶስት ክንድ ቀብር እስከምንገባ ድረስ ቀጣይ ነው መሆን ያለበት የኛ ዒባዳ። ዒባዳው በረመዳን ወር የሚያጥር አይደለም። ለየት የሚያደርገው እጥፍ ድርብ መሆኑ ብቻ እንጂ ቀጣይ መሆን አለበት።
በዓሉ በሰላም እንዲከበር የወረዳው የጸጥታ አካላት በቦታው በመገኘት ተገቢውን የጥበቃ አገልግሎት ሲሰጡ ቆይተዋል።
الله أكبر، الله أكبر،